ነሳ ሰው ነበር የሚደግፈኝ። አልጋ ላይ ለመውጣት አልችልም።
ብቾትን አይችሉም።
እንደዚህ ሰው አንድ ነገር እችን አሁን ይሄን እዚህ ቦታ ለመሮጥ ሰው ነው የሚደግፈኝ። አሁን ከሁሉ አሁን በቃ መሮጥ ብቻ ነው፣ ስፖርት መስራት ነው።
ተፈወሱ አልክና ያው እዚች ጋ ነው፣ ይሄ ነው በቃ ይሄ እያቃጠለ እንደ እሳት ነው፣ እዚህ ድረስ ሊመጣ ነው።
ያቃጥሎታል፣ እንደ እሳት። ይመጣል።
አዎ ሊመጣ ነው፣ ያቃጥለኛል።
በቃ ወደ 5 ዓመት ምናምን በየአመቱ እንደዚህ ኩላሊት እየተነሳ ያሟ ነበረ።
በአመት በአመት።
እስኪነጋ ድረስ ጠፋ።
ድኗል።
ለመነሳት ለመውጣት አልችልም። ተሰቃይቼ ነበር ያለሁት። በየቸርቹ ይዞር ነበር። ሻሸመኔ እንጃ እኔ ያልገባሁበት ቦታ የለም። አንድ ሰው እንደዚህ አይነት church ተከፍቷል፣ እዛ ጋር ብትሄድ ትፈወሳለህ ብሎ ጠቆማ ነገረኝ። እዚህ መጣሁ። ልጄን እንዳየው ደነገጥኩት። እኔ ራሴ ደነገጥኩት። ምን አይነት እውቀት ይዘዋል፣ ምን አይነት ሀሳብ ነው፣ ምን አይነት የእግዚአብሔር ሰው ነው የሚል በትምህርቱ እየተደነቅኩት እዚህ ጋር ጠራኝና በራሱ ወንበር አስቀምጦ ተፈተሃል፣ ከአሁን ወዲህ በሽታ ሄዷል፣ ድናል አሉ። እግሬ ተፈታ። አሁን እየሮጥኩኝ።
አታሳንሱ እስቲ ያላጨበጨበ ሰው። ሃሌሉያ።
ስለዚህ ሁላችሁም እግዚአብሔርን እመኑ፣ ጸልዩ። ለቤተ ክርስቲያኑ ይሄ ቤተ ክርስቲያን ትልቅ እንደሚሆን እግዚአብሔር ከሱ ጋር እንዳለ ከልጄ ጋር እንዳለ እኔ አምኜበት አላውቀውም፣ አያውቀኝም። እኔ አምኜበት በፍቅሩ ተነክቼ ነው በጌታ በኢየሱስ ስም ወደዚህ የመጣሁት።
ክብር አምጡ ለጌታ።
እናንተም እንደኔ እንድትሆኑ እግዚአብሔር ይርዳችሁ ነው።
ምን ያህል ጊዜ ነው እግሮትን እንደሱ ካመሞት?
አንድ 6 ወር አንድ ዓመት ያህል ሳይሆን አንድ ዓመት ያህል ነው።
አንድ ዓመት ያህል
ተሰቃይቼ ነው ያለሁት። እንደዚህ ቁጭ ስል ሰው ነው የሚያስቀምጠኝ።
ሰው ቁጭ ስሉ ሰው ነው የሚያስቀምጠው።
አዎ፣ ሲነሳ ሰው ነበር የሚደግፈኝ። አልጋ ላይ ለመውጣት አልችልም።
ብቾትን አይችሉም።
እንደዚህ ሰው አንድ ነገር እችን አሁን ይሄን እዚህ ቦታ ለመሮጥ ሰው ነው የሚደግፈኝ። አሁን ከሁሉ አሁን በቃ መሮጥ ብቻ ነው፣ ስፖርት መስራት ነው።
ያላመሰገነ ሰው እውነት ጥሩ አይደለም። ለኢየሱስ ክብር። ሃሌሉያ።
መስራት ነው።
ተባረክ አብዬ።
ምናልባት ስፖርት ለመስራት አሁን እያሰብኩ ነው።
Wow! አታሳንሱ፣ ግድ የላችሁም። ጌታ ኢየሱስ ይባርኮት። ተባረኩ።
ጡት ካንሰር ሊያደርግ ነው። አሁን ተፈውሳችኋል አልክኝ። ውይ ብዬ አለቀስኩኝ። በቃ ወይን አልኩና አለቀስኩኝ። አለቀስኩና ከዛ ተፈወሱ አልክና ያው እዚች ጋ ነው፣ ይሄ ነው በቃ ይሄ እያቃጠለ እንደ እሳት ነው፣ እዚህ ድረስ ሊመጣ ነው።
ያቃጥሎታል፣ እንደ እሳት። ይመጣል።
አዎ ሊመጣ ነው፣ ያቃጥለኛል። እዚህ ጆሮም ዝም ብሎ እዚህ አመት ላይ ዝም ብሎ ይበለኛል። አዲስ አበባ ልጄ ጋር ሄጄ ሳልነግር መጣሁ። ለምን ያስባል ብዬ ነው። እኔ ትንትን አድርጌ እነግራለሁ። ለምን የእግዚአብሔር ስራ አልደብቅም። አሁን በኋላ ይሄም የሚያሳክከኝ ትቶኛል። በዚህ 3 ቀን ትላንት ወዲያ ነው ይሄ። ይሄም ማታ ማታ ዝም ብዬ አካለው እንዳይበላኛል እንዳይሳት ለሱም ነግሬያለሁ። ዮሴፍ አልኩኝ፣ ይሄ እኮ የሚበላኝ እኮ ትቶኛል። ልጁ እኮ ዘይት ቀብቶኝ እሱ ደግሞ የሰጣው ዘይት ወስጄ ጆሮዬንም ቀብቼ ትቶኛል እኮ እነግርሃለሁ፣ እመሰክራለሁ። እኔ ለምን የጌታ ነገር አልመሰክርም? እነግርሃለሁ፣ እመሰክራለሁ እያልኩ ነው መጣው። እውነቴ ነው የምላቸው፣ ጌታ እዚህ ቤት ያለ እግዚአብሔር እንደ እውነት እንደቀባ እንዳስነሳ እግዚአብሔር እውነቴ ነው የምወደው ልጅ ያድርገው አምላኬ። እውነቴ ነው። በጣም ደስ ብሎኛል። ነው መርቋል ልጄ። ተባረክ አባቴ፣ እደግልኝ፣ እውነት እደግልኝ፣ እውነት እደግልኝ። ትልቁን አንተ ትልቁን አምላኬ ትልቅ አድርገው።
ባለፈው እሮብ ዕለት ዓርብ ዕለት የዛሬ ሳምንት ዘይት የያዛችሁ ሰዎች ወደኋላ ቅሩ ስትል እኔ ዘይትም አልያዝኩም። ትንሽ ውሃ ነበር የያዝኩት። እዚህ ጋር ቆሜ ውሃውን ከፍ አድርጌ ጸልዬ ወደ ቤት ሄድኩኝ። ከዛ ባለቤቴ ቆይቷል ወደ በቃ ወደ 5 ዓመት ምናምን በየአመቱ እንደዚህ ኩላሊት እየተነሳ ያሟ ነበረ።
በአመት በአመት።
ከዛ ተነሳ ምናምን ብሎ ቤት ውስጥ ሳወራ እኔም እግዚአብሔር አምላክ ሆይ እያልኩ አንዳንዴ ይታከም ነበረ። ከዛ ወደ 3 ቀን ሆነ ጠዘጠዘኝ ጠዘጠዘኝ ይላል። ከዛ ይኸው ውሃ አለ ከዛ church አምጥቼ ነበረ፣ ጠጣ ውሰድና ጠጣ አልኩ። ከዛ ጠጣ እስኪነጋ ድረስ ጠፋ።
ድኗል። ለስንት ዓመታት የተሰቃየበት ነው?
ቆይቷል። ወደ 5 ዓመት።
5 ዓመት ምናምን ስቃይ ከባለቤትሽ ለአንዴና ለዘላለም ተነቃቅሎ ወደቀ።
ኢየሱስ አዎ፣ አሜን። አሜን።
አታሳንሱ ለኢየሱስ። እሰይ።
ጌታ ይባረክ።
ፈውሱን ለዘላለም አጸናውለት።
አሜን።
ተባረክ።